የቀቤና ልዩ ወረዳ ወጣቶችና ስፖርት ጽሕፈት ቤት በ2016 በጀት ዓመት በስፖርት ልማት፣ በበጎ ፈቃድ አገልግሎትና በሌሎችም ዘርፎች የያዛቸውን ዋና ዋና ግቦች ለማሳካት ከሌሎችም ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት በተደረገው ርብርብ የተሻለ ውጤት ማስመዝገብ ችሏል። በልዩ ወረዳው የሚገኙ የቴኳንዶና የስፖርት ማዕከላትን በቅርበት የመደገፍና የመከታተል እንዲሁም አዳዲስ ማዕከላትን የማቋቋም ስራዎች ተሰርተዋል። በዚህም በርካታ የልዩ ወረዳውን ወጣቶች ከሱስና ካልባሌ ቦታዎች እንዲርቁ ማድረግ ከመቻሉም በተጨማሪ በማዕከላዊ ኢትዮጵያ ክልል ለመጀመሪያ ጊዜ በቡታጅራ ከተማ በተካሄደው ልዩ ልዩ የክልሉ ስፖርት ሻምፒዮና በተለይም በቴኳንዶ ስፖርት ልዩ ወረዳው የዋንጫ ባለቤት በመሆን በቀዳሚነት ማጠናቀቅ ችሏል።
ጀዋር ጀማል እባላለሁ። የቀቤና ልዩ ወረዳ ወጣቶችና ስፖርት ጽሕፈት ቤት ኃላፊ ነኝ። በ2016 በጀት ዓመት እንደ ወጣቶችና ስፖርት ጽሕፈት ቤት የሴክተር ዋና ዋና ስራዎች በተለይ በስፖርት ልማት ስራዎች፣ በበጎ ፍቃድ ስራዎች ወጣቶችን፣ ህዝብን በማነቃነቅ በርካታ ስራዎች የተሰሩበት አመት ነበረ። ከስፖርት ጋር ተያይዞ ለልዩ ወረዳ የሚሆን እቅድ በማቀድ እቅዱን በቢሮ ደረጃ በማኔጅመንት በመገምገም ወደ ስራ የገባንበት ሁኔታ አለ። ከዚህ አንጻር የተለያዩ የስፖርት እንቅስቃሴዎች በማድረግ እንደ ልዩ ወረዳችን አጠቃላይ ክልሉ በሚያዘጋጀው ስፖርታዊ እንቅስቃሴዎች ላይ ለመሳተፍ ተሞክሯል። አትሌቲክስ ሻምፒዮን ላይ፣ በእግር ኳስ ልዩ ልዩ ሻምፒዮን ላይ፣ በቴኳንዶ ተሳትፈን በተለይ በቴኳንዶ ዘርፍ ላይ በክልሉ በሴት በወንድ አጠቃላይ በክልሉ ዋንጫ ያነሳንበት አመት ነበረ። ይህን መነሻ በማድረግ እንደ ልዩ ወረዳችን የቴኳንዶ ማዕከላት እንዲሰፉ ከባለድርሻ አካላቶች በርካታ ስራ ተሰርቷል።
ለዚህም የኡንጃሞ ወርልድ ቴኳንዶ ማዕከል እያደረገ ያለው እንቅስቃሴ ለሌሎች በአርአያነት የሚጠቀስ በመሆኑ በልዩ ወረዳው ወጣቶችና ስፖርት ጽሕፈት ቤት እንዲሁም በመላው በልዩ ወረዳው ማህበረሰብ ስም በዚሁ አጋጣሚ ምስጋናችንን ማቅረብ እንወዳለን።
ክልል ላይ ዋንጫ ስናነሳ የኡንጃሞ ወርልድ ቴኳንዶ ማዕከል የአንበሳውን ድርሻ የወሰደ ማዕከል ነው።
የልዩ ወረዳውን ወጣቶች በእነዚህ በቴኳንዶና በመዝናኛ ማዕከላት እንዲታቀፉ በማስቻል ከሱስና ካልባሌ ነገሮች እንዲርቁ ለማድረግ የተጀመሩ ስራዎች አበረታች ቢሆኑም በተለይም በወልቂጤ ከተማ ዙሪያ አሁንም በርካታ ወጣቶች ራሳቸውን ለተለያዩ አላስፈላጊ ነገሮች እያጋለጡ ጊዜያቸውን ሲያጠፉ የሚታዩ በመሆኑ በቀጣይም ከሚመለከታቸው አካላት ጋር በመቀናጀት ብዙ ስራ መስራት ይጠበቃል።
አጠቃላይ በስፖርቱ ዘርፍ መነሻ ያለ እንቅስቃሴ ያደረግንበትና ውጤትም ያየንበት አመት ነበርና ይሄን እንደ ልዩ ወረዳችን በ2017 ዓመተ ምህረት ላይ በስፋት ህዝቡን በማንቀሳቀስ ባለድርሻዎችን በማሳተፍ በስፖርት ዘርፍ ላይ የነበሩን ጉድለት ሞልተን ጥንካሬያችንንም ወስደን በ2017 የተሻሉ ስራዎች ለመስራት እየተዘጋጀን ያለንበት ሁኔታ ነው ያለው በስፖርቱ ዘርፍ ላይ።
ከላይ መዋቅር ጀምሮ በተቀመጠው አቅጣጫ መሰረት ለአንድ ሰዓት የሚቆይ የአካል ብቃት እንቅስቃሴ በሁሉም ትምህርት ቤቶችና በየማህበራዊ ዘርፍ ተቋማት እንዲሁም የሰላም ሩጫ ለአንድነትና ለአብሮነት ለዘላቂ ልማት በሚል የተጀመሩ የማስ ስፖርት እንቅስቃሴዎች ጤናማና ንቁ ዜጋ ከመፍጠር በተጨማሪ የማህበረሰቡን አንድነትና የስራ ተነሳሽነት ለማሳደግ የጎላ ድርሻ ስላላቸው በቀጣይም ተጠናክረው ይቀጥላሉ። በበጀት ዓመቱ ለወጣቶች ስብዕና ግንባታ አጋዥ የሆኑ እንዲሁም ወጣቶች በአካባቢያቸውና ሀገራዊ የሰላምና የመልካም አስተዳደር ስራዎች በንቃት እንዲሳተፉ ለማስቻል በርካታ የውይይት መድረኮች ከወጣቶች ጋር ተደርጓል። ሌላው አሁን ላይ በመንግስትም ሆነ በማህበረሰቡ ልዩ ትኩረት ተሰጥቶባቸው እየተከናወኑ ከሚገኙ ስራዎች መካከል የክረምትና የበጋ ወራት የበጎ ፈቃድ አገልግሎት ስራዎች አንዱ ነው። በዚህም በርካታ ለችግር ተጋልጠው የነበሩና የአቅመ ደካሞችን ማህበራዊና ኢኮኖሚያዊ ተጠቃሚነትን ማሻሻል ከመቻሉም በላይ የበጎ ፈቃድ አገልግሎት በማህበረሰቡ ዘንድ ባህል እየሆነ መጥቷል።
በ2016 ዓ.ም የልዩ ወረዳው ወጣቶችን በማህበር፣ በፌዴሬሽንና በሊግ ማህበራት እንዲደራጁ በማድረግ ልዩ ልዩ የበጎ ፈቃድ አገልግሎት ስራዎች ተከናውነዋል። የልዩ ወረዳው ወጣቶችና ስፖርት ጽሕፈት ቤት ከልዩ ወረዳው ብልጽግና ፓርቲ አስተዳደር ሰራተኛና ማህበራዊ ጉዳይ፣ ከሴቶችና ህጻናት ጉዳይ፣ ከትምህርት፣ ከጤና፣ ከግብርናና ከሌሎችም ከልዩ ወረዳ ሴክተር መስሪያ ቤቶች በመቀናጀት ባከናወናቸው የክረምትና የበጋ ወራት የበጎ ፈቃድ አገልግሎት ስራዎች ለችግር ተጋልጠው የቆዩ የብዙ የአቅመ ደካማና ወላጅ አጥ ህጻናትን እንባ ማበስ ተችሏል።
በበጎ ፈቃድ ስራ ላይ እንደኛ ልዩ ወረዳ ሁሉም የወጣቶች አደረጃጀት በማሳተፍ በርካታ ስራ የተሰራበት አመት ነበር። በበጋ በክረምትም ወጣቶችን በማደራጀት በ14ቱም ዘርፍ ላይ ብዙ አቅመ ደካማዎችን እንባ የታበሰበት ብዙ።